እና እፎይ ደግሞ አመሰግናለሁ፣ እናመሰግናለን እውነት እንድንፈልግ ስላደረግከን። እውነት ቃላት የለኝም። ከዚህ ቀደም ብዙ ነገሮች አድርጌ ነበረ። ብቻ ይቅርታ ምን ለማለት ፈልጋለሁ። እማራለሁኝ እንግዲህ ክርስትና አልተቀበልኩም፣ ገና ተማሪ ነኝ።
Okay፣ ከእስልምና የመጣሽው?
አዎ ገና ነው የመጣሁት፣ ግን ክርስትና አልተቀበልኩኝም፣ ገና ነኝ።
አሁን በደንብ ትናዘዣታለሽ። ምን አድርገሽ ነው ብዙ ነገር አድርጌ ነበር ያልሽው?
ማለት ታውቃለህ እዛ እስልምና ላይ እንደሆንና ነብዩን ተሳደብኩ ምናምን በሚል ነገር በቃ አለ አይደል ብዙ ነገር አለ አንተን ለማጥቃት የሚሆን ነገሮች ማለት ነው። እና ይቅርታ ማለት ፈልጋለሁ በዚህ አጋጣሚ። ዋናው ነገር እውነታውን ማወቄ ነው። እና አመሰግናለሁ። ኧረ ሪፖርት ብቻ አይደለም ብዙ ሄጃለሁ።
እፎይንም ፈጣሪያችንን ተሳድቤያለሁ፣ ይቅርታ።
ኧረ ዛሬ ትላለህ።
ምን በደለ?
የንስሐ ቀን ነው ዛሬ እኮ።
ምን በደለ?
የንስሐ ቀን ነው ዛሬ።
ውበት ነው ዛሬ።
I think ሰሚራ ጎበዝ ልጅ ነች። በጌታ በጣም ጎበዝ ልጅ ነች። አውቃታለሁኝ። መምህር ክርስቶፎሮስ ደወሉልሽ? ትናንትናም ራሱ ሰጥቻቸው ነበረ አስታውሰኝ ብለውኝ ቅድምም ጽፌላቸው ነበረ። ደወሉልሽ ሰሚራዬ? እሳቸው ጋር ትምህርትም ልጀምር እንትን እያለች ነው። ዲያቆንም አሉ።
አዎ ደውሎልኛል። አመሰግናለሁ። አንተንም በዚህ አጋጣሚ እናንተ ናችሁ እዚህ ውስጥ ያገናኛችሁኝም። ያው እንግዲህ እፎይም ይቅርታ መጀመሪያ እግዚአብሔርን ይቅርታ ማድረግ እፈልጋለሁ።
እንትኑን ትናገር እፎይ፣ ብዙ ነገር ሪፖርት ብቻ አይደለም
አናዛቸው እፎይ እስኪ።
ሌላ ነገርም ሳደርግ ነበር ብላለች። ሪፖርት ብቻ አይደለም ተብላል። ትንገርህ።
ከሪፖርትም በላይ ይሄን ልጅማ አናቱን ነው ብለው እያለ ነበር።
እርግጠኛ ነኝ እፎይ።
የስንት ወር ደግሞ እስከ ስር ያለው እንዴ ቀልድ ነው እንዴ? ነገር ከበልቻለሁ ብቻ።
እርግጠኛ ነኝ ከዚህ ቀደም እፎይ 30,000 ምዕመን ያስተናገደ ጊዜ 13,000 ህዝብ ነበረ እና ከቴሌግራም ተሰደው መጥተው ሂዱ ሪፖርት አድርጉ ተብለው ተልከው ነበረ ጀማው እና ሲመጡ በአንድ 30,000 ሞላ። ከነዛ መካከል እርግጠኛ ነኝ ሰሚራ እና ሀያት መኖር አለባቸው።
አሀ፣ ገንዘቤን ጨርሳለሁ እኮ እያለች ነው እኮ የወር ደሞዜን ምን አድርገሽ የጨረስሽው?
እፎይ ለማጥራት አቀብላለች እዛው ቴሌግራም ላይ ብሩ።
አትለኝም። ወይኔ።
እንዴና
ገንዘብ አዋተሽ ነበር። ገንዘብ ካዋጡት ውስጥ ነው።
ያላደረኩት የለኝም የምር።
ወይ
አንደኛ እኔ ስለ እስልምና እንደዚህ ብዙ አላውቅም፣ አትፍረዱብኝ። ብዙ በቤተሰብ የመጣ ነገር ነው አብዛኞቻችን የምንከተለው እንጂ አውቀን አይደለም። እና እንደዛ ምናምን ስትል በቃ ተጥላቸው የመጣ ነው ነበር የመሰለኝ ማለት ነው። እና ማሜንም በጣም ነበር መጠላት በዚህ አጋጣሚ። በቃ ዋናው ነገር ይቅርታ፣ በቃ ይቅርታ አድርጉልኝ።
ኧረ ችግር የለውም። እንደውም ደስ ይላል እንጂ ደስ ብሎናል። እንደውም አስበዋል።
እኔ አንቺ ሰሚራ እንትን ነው receipt ይዤ ሂሳብ አወራርዳለሁ ከእፎይና ከማማዬ ጋር ሂሳብ አወራርድ ነበር።
አሁን
አንቺን በው ዝም ብዬማ አልለቃቸውም። ያወጣሁትን ወጪ መልሱ ነበር የምላቸው።
ግን እፎይን ብቻ የምጠላው ክርስቲያኖችን በሙሉ ነው ነበር።
ጎበዝ።
እፎይን ግን በደንብ ማታይም፣ እፎይን ብዙም አታይም አለ ሀያት።
እኔ ግን ክርስቲያኖችን በሙሉ ነው የምጠላው ነበር። ከ3 ወር ወዲህ ነው።
ከእስልምና የመጣች እህታችን ነች እና በርቺ። ከጎንሽ ደግሞ ፕሪንስስ አለ። አሁን ትከተልሻለች ይመስለኛል። ፕሪንስ እየተማርሽ ነው። ጋብዣት እንዴት እንደሆነ ክርስትና።
ክርስትና በጣም ማለት እንጃ ከጎደሎ ወደ ሙሉነት በጣም ደስ እንጃ ደስ ያል ግን በጣም።
ያ ኑ እንጂ ኑ ወደ ብርሃኑ ፈጠን በይ አትያትም እንዴ?
ብርሃኑ ተቀላቀሉን።
ተቀላቀይኝ፣ ህብረት አድርጊኝ፣ ጓደኛ ሆኝኝ።
አይ ሌሎችም።
ያ እኛ የቀመስነውን ህይወት እናንተም ቅመሱት፣ እኛ ያየነውን ብርሃን እናንተም እዩት። ኑ በብርሃኑ ተመላለሱ፣ ከጨለማው ህይወት ወደ ብርሃኑ ኑ።
ብለን የምንጋብዝበት ነው ክርስትና። የምናስገድድበት ሳይሆን የምንጋብዝበት፣ በፍቅር የምንከተለው እንጂ አጭበርብረን የምናመጣው ሰዎችን አይደለም። ድራማ አንሰራም። እኛ ጋር የምናጭበረብረው አካል የለም። የምንዋሽለት አምላክ የለም። ስለ እውነት ብቻ የምንሰራለት አምላክ ነው ያለው። ያ አምላክ ደግሞ በፍቅር የምንከተለው፣ ስለ እውነት የምንከተለው ነው። እውነት ስለሆነ ብቻ የምንከተለው፣ እውነት ሕይወት ስለሆነ እንከተለዋለን፣ እናምነዋለን። እና ይህንን በረከት ይህንን ጸጋ እንድንመሰክርለት የሰጠን፣ ደግሞም የባረከን፣ ደግሞም የሚባርከን፣ የእሱ ልጅ እንድንሆን ያበቃን የተመሰገነ ይሁን። ይመስገን እግዚአብሔር።
አሜን።
ሳይገባ መርጦ ወዶ ፈቅዶ ይህንን ክብር ሰጥቶናልና በተቻለ መጠን ግን ልንመሰክርበት ይገባል። በርቺ። ጥያቄዎች ምናምን ሲኖሩሽ ደግሞ ጠይቂን።
እንኳን ደስ አለሽ እህታችን ለማለት እወዳለሁ። Maybe ለእህቶች መልእክት ካላት ለሙስሊም እህቶች በዚሁ ትችላለች።
ምን?
ለሙስሊም እህቶች ማስተላለፍ የምትፈልጊው መልእክት ካለ፣ አንቺ ያገኘሽውን ብርሃን እንዲያገኙ፣ አንቺ የቀመስሽውን ፍቅር እንዲቀምሱ ምናልባት መልእክት ካለሽ ንገሪያቸው እስኪ።
ማለት ወደ ትክክለኛው መንገድ ነው። ክርስትና ማለት እውነተኛ ሃይማኖት ነው። ጌታ ለኛ ሲል ብዙ መስዋዕት ከፍሏልና ወደ ክርስትና ትቀላቀል።
ያ እንግዲህ ሁላችሁም ክርስቶስ ኢየሱስ ልጄ ብሎ የሚጠራችሁ፣ እናንተም ደግሞ አባታችን ብላችሁ የምትጠሩበትን፣ የዘላለም ሕይወት የምታገኙበትን ወደዚህ ሃይማኖት ነው የምንጠራችሁ። Specially ደግሞ ለሙስሊም ሴቶች፣ ምክንያቱም ብዙ ነገሮችን ነው እስልምና ስለ ሴቶች ያለው ነገር፣ ማለት በእስልምናቸው ተስፋ የሚያደርጉት ነገር የለም ሙስሊም ሴቶች ብዬ ነው የማምነው። ምክንያቱም ሙሐመድ የተናገራቸው ብዙ ነገሮች አሉ። ከዛ አንጻር ከሚሰጣቸው የዘላለም ሕይወት አንጻር ቢታይ እስልምና ለሴቶች እንደዚህ እንደው እጅ ግባ ወይም ደግሞ የሚያረካቸው ነገር እንኳን አይደለም። በቃ ነው እስልምናን ይዤ በቃ የዘላለም ሕይወት አገኛለሁ፣ ጀነት እገባለሁ ብላ አንድ ሙስሊም ሴት እርግጠኛ ሆና confident ሆና መናገር አትችልም። ቅድም እንዳልኳችሁ ምክንያቱም በጾታቸው ምክንያት እናንተ አብዛኞቻችሁ ጀሀነም ነው የምትገቡት ብሎ የሚፈርጃቸው ሃይማኖት ነው እስልምና ብለን ስለምናምን ማለት ነው። ስለዚህ ከዚህ ሃይማኖት specially ሙስሊም ሴቶች እንጋብዛችኋለን፣ ወንዶችንም እንጋብዛችኋለን። እንደው ምናልባት እንደው ወንዶች ይህን ታገኛላችሁ፣ እነዚህን ሴቶች ትሸለማላችሁ ብሎ አጭበርብሯችሁ እንደዚህ አይነት የውሸት ተስፋ ሰጥቷችሁ ተታላችሁ እዛው እንዳትቀመጡ ደግሞ የእኛም ጥሪያችን ነው። የእኛም ጥሪያችን ነው፣ ለወንዶቹም ለሴቶቹም ማለት ነው። ጌታን ቅመሱት፣ ክርስቶስን ቅመሱት። በጾታችሁ ምክንያት ለይቶ ሲኦል ትገባላችሁ፣ ጀነት ትገባላችሁ የማይላችሁ ሃይማኖት ክርስትና ብቻ ነው። በነገራችን ላይ በጾታችሁ ምክንያት የዘላለም ሕይወት አይነሳችሁም፣ የዘላለም ሕይወት አይሰጣችሁም። እንደ እምነታችሁና እንደ ስራችሁ ግን ጌታ ኢየሱስ ይፈርድባችኋል፣ ይፈርድባችኋል። ስለዚህ ከዛ አንጻር ነው።
ያሳርፋችኋለሁ ብሏል። በቃ እኔ ጋር እረፍት አለ ኑ ብሏል። የምትመጣው ከነሸክም ነው። አየው፣ ምን ጥለና አላለም እግዚአብሔር። ምክንያቱም ሸክምን የጥለት ማን ያግዛል? ሸክምን ዓለም እኮ አታግዝህም፣ ሰይጣን ራሱ አያግዝህም። እግዚአብሔር ግን ከነ ሸክምህ ከነ በሽታ ና ብለዋል። ምክንያቱም ሸክምን የሚያግዝ እሱ ስለሆነ። አየህ ሰው ምንድነው አንተንም መክር ቤተክርስቲያን ሐኪም ቤት ናት። አይተህ ከሆነ አሁን አንተ በስጋ ስትታመም ደጋግመህ ሐኪም ቤት አትሄድም?
አዎ እንሄዳለን። አዎ።
በቃኝ አሁንስ ምናምን ብለህ ትቀራለህ? አትሄድም አይደል? አትልም፣ ትሄዳለህ ደጋግመህ አይደል?
አዎ ልክ ነው፣ ልክ ነው።
ለስጋዊ ነገር ሲሆን ደጋግመህ ከሄድክ
እኔ ብዙ እንትን መጽሐፍ ቅዱስ ለማንበብም ብዙ ነገሮችን ለመማር ስለ ሃይማኖቴ ለመማር ምናምን ማሰብ የጀመርኩት ያንተን ቪዲዮዎች ማየት ከጀመርኩኝ በኋላ ነው። ከዛ በፊት ብዙም ግድ አይሰጠኝም ነበረ እና ጥያቄዎች አሉኝ፣ ግን ያው ያደግኩበትም ሃይማኖት ኦርቶዶክስ ስለሆነ የሆነ እንትኑን መልቀቁን ስለምፈራ ብቻ ነበር የምኖረው እንጂ አውቄው አልነበር የምኖረው። እና በደንብ እንዳነብ የበለጠ እንትን እንድገባበት ምናምን የተማርኩት ያንተን ቪዲዮዎች ማየት ከጀመርኩኝ በኋላ ነው። በጣም ብዙ መንፈሳዊ ሕይወቴ ላይ ማስተካከል ያሉብኝን ነገሮች ያስተካከልኩት ማለት ነው። እና ስለ ቅዱስ ቁርባን ማስበው ነገር በጣም የወረደ አስተሳሰብ ነው የነበረኝ። ስለሱም ማለት እንደ ልክ እንደ culturally እንደሚባለው የሆነ ሰው በህፃንነቱ ከዛ በኋላ ደግሞ እንደ ጡረታ ደግሞ ሲያረጅ እንደዛ ብዬ ነበረ ማስበው እንጂ ወጣት መቁረብ አለበት ብዬ ራሱ አላስብም ነበር personally። So የአንተን ትምህርቶች በደንብ መስማት ስጀምር ከዛ ደግሞ ያው focus እያደረግኩ የነበረው የጌታ ፍቅር እኔ ላይ በደንብ እንዲጠነክር ነው። የበለጠ እየወደድነው ስንሄድ ስለሆነ ሌላ ነገር የምንጠላ፣ ስለዚህ እሱ ላይ focus እያደረግኩኝ መንፈሳዊ ሕይወቴን ለማስተካከል በደንብ መሞከር ምናምን ጀመርኩኝ። ከዛ በኋላ እና በቃ እንዴት ብቻ ብዙ ነገሮች ላይ struggle አድርጌ ሰዎችን መጠየቅ ብዙም አልወድም። በ specifically ደግሞ DM ማድረግ አልፈልግም፣ ምክንያቱም ከኔ ባሰ ችግር ያለባቸው ሰዎች አሉ ብዬ ስለማስብ ማለት ነው። እና እንትን ለሁሉም ሰው የሚሰጠውን ትምህርት ለማድረግ ነው የምሞክረው። ያው specifically ሁላችንም ከተገበርነው ለሁሉም ሰው ስለሆነ ማለት ነው። እና ጸሎት ማድረግ ምናምን እንደዚህ አይነት ልምምዶች spiritual life እንዲኖር ልምምዶች ነው የጀመርኩት። ጸሎት ማድረግ፣ ንስሐ መግባት እንደዚህ አይነት ነገሮች ምናምን ጀመርኩኝና ከዛ በቃ በደንብ እየጠነከረ ሲመጣ ደግሞ እግዚአብሔርም ስንፈልገው በጣም እሱም ይጠጋናል በጣም እና የበለጠ እንድንበረታ ያደርጋል የበለጠ ማለት ነው። እና እንደዛ ምናምን እየሆነ ከዛ በኋላ last year ነሐሴ 16 የኪዳነ ምሕረት ቀን ቅዱስ ቁርባን መቀበል ቻልኩ። እግዚአብሔር ይመስገን። እና ይሄ ሁሉ ከመማር ነው የተነሳው። ያንተ ቪዲዮዎች ሲመጡልኝ ስማር የበለጠ እምነቴን ሃይማኖቴን ለማወቅ ስሞክር የበለጠ
በኋላ አትግባ፣ ቆይ ቀስ በል አንተ ቀጥይ። አይኒ።
የበለጠ እየተጠጋው መጣውና በቃ አሁን እኔ እስካሁን ለምን እንደዚህ ራሱ አስቤ ወደ ቅዱስ ቁርባን መቅረብ እንዳልቻልኩኝ ይሄ ሁሉ የታለልኩበት አመት ይቆጨኛል። Currently በጣም መታለል ነው። እንደገና ማስበው የነበረው ለምሳሌ እንዴ ሙዚቃ ሳላቆም ምናምን ስል ለካ ሙዚቃ ለማቆም እንትን የሙዚቃ ሙዚቃን አትጠሉትም። በአንድ ቀን ሁል ጊዜ ማድረግ የነበረው ሙሉ ቀን ቁጭ ብዬ ሁሉንም ሙዚቃ ከስልኬ ደልታለሁ። ከዛ በኋላ የሚስተካከል ይመስለኝ ነበር፣ ግን እንደዛ አይደለም። ሙዚቃ ሳቆም ሙዚቃ ከስልኬ ላይ ደልቼ አልነበረም፣ ግን በቃ አለ፣ ግን አልሰማውም ነበር። Routine ኤን ጧት ጧት መዝሙር መስማት፣ ከዛ ወደ ምሳ ሰዓት አሳደግኩት፣ ወደ ራት አሳደግኩት፣ በየቀኑ አሳደግኩት እና ቀስ ብሎ ራሱ ይመጣል እንጂ ይሄ በአንድ ቀን delete ስለተደረገ ከስልክ የሚጠፋ ነገር ምናምን ይመስለኝ ነበርና ግን ዋናው የጌታን ፍቅር በልባችን ማሳደር ነው። ስለሱ ፍቅሩን በደንብ ማሰብ፣ ከፍርዱ በላይ እንደ ጀማሪ ስለ ፍቅሩ ነው ብዙ ሰዓት ሰተን ማሰብ ያለብን። ፍቅሩን ስናስብ ስናስብ በቃ እየጸጸተን ይመጣል። ከዚህ በፊት ያለሱ የኖርንበት ጊዜ እሱን እሱን አለማለታችን። ከዛ ቅዱስ ቁርባን ከተቀበላችሁ በኋላ ደግሞ መሀል ላይ መሳሳት አለ፣ ግን በጣም ይሄ የሚወቅሰው ስሜት እየጠነከረ ነው የሚመጣው። በቃ ፍቅሩም ስለሚኖር የበለጠ ከዛ ነገር መውጣት አትፈልጉም። የምታዩት ደስታ በጣም የተለየ ስለሆነ ከዛ መመለስ አትፈልጉም እና ትበረቱበታላችሁ እንጂ የሆነ የሚመጣው ፈተና የምትሰሩት ኃጢአት የሆነ ነገር አይጥላችሁም እና ጠንካራ ነው የበለጠ የምትሆኑት። ለወንድም ለእህቶቼ የምመክረው ተማሩ፣ የጌታ ፍቅር በልባችሁ ይደር፣ ንስሐ ግቡ እና ምስጢራትን ደግሞ ፈጽሙ፣ ህይወታችሁ በደንብ ይስተካከላል።
ኧረ አጨብጭብ። አጋጣሚ አይደለም ያገናኘን አለ ኤርሚ። አይ በጣም ደስ ይላል። ክርስቶስ በጣም ደስ ይላል። ጌታ በነገር ሁሉ ይርዳሽ ያበርታሽ። አሁን አንድ ጊዜ አሁን ይህንን ነገር ከቀመስን አሁን ደግሞ የሚያስፈልገው ምንድን ነው? በዛው ውስጥ ደግሞ መቀጠል መጽናት ምናምን እና ጌታ ያጽናሽ፣ ጌታ ያበርታሽ፣ በነገር ሁሉ ይርዳሽ፣ ከእርሱ ጋር ማነው ከአንቺ ጋር ይሁን ጌታ። እና በጣም ደስ ይላል፣ በጣም ደስ ይላል ክርስቶስን
ስላገኘው ደስ ብሎኛል። እግዚአብሔር የአገልግሎት ዘመንን ደግሞ ይባርክልህ። እንደኔ ብዙ ሰው ተምሮ ተመልሶ እግዚአብሔር እግዚአብሔር እንዲል ይርዳ።
አሚን አሚን፣ እህቴ አሚን። እግዚአብሔር ከአንቺ ጋር ይሁን። በርቺ።
ግን ያው እኔ list አድርጌያቸዋለሁኝ ጥያቄዎቹ።
ምን ዋጋ
እሱም live ግባ ብየዋለሁ እንዲሰማ።
አዎ list አሁን እኮ ይኸውልሽ በተዘዋዋሪ መልኩ እንዲህ ሰምቻለሁ ብለሽ መንገርና ራሱ ቁጭ ብሎ ደግሞ ሲሰማ ደግሞ እኩል አይደለም። ከእሱ ጋር ስንወያይ እኩል አይደለም። መወያየት ነው የምፈልገው እኔ ከእሱ ጋር። አሁን ዝም ብሎ ለእሱ ጥያቄ መልስ መለስ ሳይሆን የእሱንም ትምህርት በዛ ላይ እንዲያስረዳሽ ያስፈልጋል። Okay፣ በዛ መልኩ ነው እሱም ሊያውቀው የሚችለው። እኔም የእሱን ትምህርት ላውቀው እፈልጋለሁ፣ እሱም የኛን ትምህርት ሊያውቅ ይገባል። ይዘሽው ነይና ማውራት እንችላለን። Mute አርጊና ስለ ጠብቂኝ። እሺ ጸዲ እንዲህ ይላል የትንቢተ ኢሳያስ ምዕራፍ 40 ላይ የመጀመሪያው ትንቢት ስለ ዮሐንስ የሚገኘው ትንቢተ ኢሳያስ ምዕራፍ 40 እንዲህ ይላል ከቁጥር 3፣ የአዋጅ ነጋሪ ቃል የእግዚአብሔር መንገድ በምድረ በዳ፣ የአዋጅ ነጋሪ ቃል የእግዚአብሔርን መንገድ በምድረ በዳ ጥረጉ፣ ለአምላካችንም ጎዳና በበረሃ አስተካክሉ። ሸለቆ ሁሉ ከፍ ይበል፣ ተራራውም ኮረብታም ሁሉ ዝቅ ይላል፣ ጠማማውም ይቀናል፣ ስርጉጡም ሜዳ ይሆናል። እሺ፣ የእግዚአብሔርም ክብር ይገለጣል፣ ስጋ ለባሽ ሁሉ በአንድነት ያየዋል፣ የእግዚአብሔርም አፍ ይህን ተናግረዋል ይላል። ይሄ ለዮሐንስ የተነገረው። ስለዚህ ምንድነው የሚያደርገው? አሁን ተራራውን ኮረብታውን ምን የሚያደርግ ነው? ዝቅ የሚያደርግ ነው። ጠማማውን ደግሞ ልብ ደግሞ የሚያቀና ነው። ስርጉጡን ሜዳ ደግሞ ምን ያደርገዋል? ሜዳ የሚያደርገው ነው ይላል። አሁን በዚህ የተመሰለው ዮሐንስ ከተራራ ከሜዳ ጋር ይታገላል ማለት ነው አይደለም።
አይደለም።
በሜዳ የተመሰለው በኮረብታ የተመሰለው የሰዎች ምንድን ነው? ህይወትና ልብ ነው። ስለዚህ ዮሐንስ ሲመጣ የሚያደርገው ምንድን ነው? እነዚህን ሁሉ ምን ያደርጋል? ያቀናል። ዮሐንስ ግን አቅንቶ የሚያስረክበው ለማን ነው? ለጌታ ነው የሚያስረክበው። ምክንያቱም እርሱ ስለ ብርሃን ሊመሰክር የመጣ ነው እንጂ ብርሃን አይደለም ይላል። እሺ፣ ስለዚህ ምን ይላል? ይኸው ዮሐንስ ወንጌል ላይ እንዲህ ይላል፣ ከእግዚአብሔር የተላከ ይላል ስሙ ዮሐንስ የሚባል አንድ ሰው ነበር። ሁሉ በእርሱ በኩል እንዲያምኑ ይህ ስለ ብርሃን ይመሰክር ዘንድ ለምስክር መጣ። ስለ ብርሃን ሊመሰክር መጣ እንጂ እርሱ ምን አልነበረም? ብርሃን አልነበረም። እሺ፣ ዮሐንስም ስለ እርሱ መሰከረ እንዲህ ብሎ ምን አለ? ከኔ በኋላ የሚመጣው እርሱ ከኔ በፊት ነበረና ከኔ ይልቅ የከበረ ሆኗል። ስለ እርሱ ያልሁት ይህ ነበር አለ። አየሹ። ከዛ በኋላ ምን ይላል? ዮሐንስም እንዲህ አለ። ዮሐንስም እኔ በውሃ አጠምቃለሁ፣ ዳሩ ግን እናንተ የማታውቁት በመካከላችሁ ቆሟል። እኔ የጫማውን ጠፍር ልፈታ የማይገባኝ ከእኔ በኋላ የሚመጣው ከእኔ ይልቅ የሚከብር ይህ አላቸው። ይህን ነገር ያጠምቅ በነበረው በዮርዳኖስ ማዶ በቢታንያ በቤተ ራባ ነበር ይላል። ስለዚህ የዮሐንስ ጥምቀት የምን ጥምቀት ትባላለች ማለት ነው? የንስሐ ጥምቀት ትባላለች። የዮሐንስ ጥምቀት የንስሐ ጥምቀት ትባላለች። ጌታም ተጠይቆ ይህንን የዮሐንስ ጥምቀት የንስሐ ጥምቀት ብሎ መልሶታል። Okay። የጌታ ጥምቀት ግን የምን ጥምቀት ትባላለች? የልጅነት ጥምቀት ትባላለች። አንደኛ ከሞቱና ከትንሣኤው ጋር አንድ የምታደርገን ናት። ክርስቶስን የምታለብሰን ናት። አሮጌው ማንነት ገፋ አዲሱን ተፈጥሮ የምታለብሰን ናት። ከጌታ ጋር አንድ የምታደርገን ናት። በአብ በወልድ በመንፈስ ቅዱስ የምትፈጸም ናት። ገባሽ? ስለዚህ ዮሐንስ በንስሐ ጥምቀት፣ ታዲያ ጌታ ንስሐ እየገባ ይጠመቀው? አዎ፣ ጌታ ኃጢአት ኖሮበት አይደለም። ጥምቀትን ይቀድሳት ዘንድ፣ ጥምቀትን ይባርካት ዘንድ በኋላ በውሃ ጥምቀት የሚሰራው ምን አለ? ስርዓት አለና ሳይጠመቅ ተጠመቁ ቢለን ትርጉም አይሰጥም አይደል? ሳይጾም ጹሙ ቢለን ትርጉም ይሰጣል?
አይሰጥም።
እንደዛማ ከሆነ ከፈሪሳውያን መምህራን በምን ተሻለ ጌታ አይደል? ክብር ይግባው። እሱ ግን የቃልም የተግባርም መምህራችን ነው። ስለዚህ ጾሞ ጸልዮ ጹሙ ጸልዮ አለን። ተጠምቆ ጥምቀትን ደግሞ ባረከልን፣ ተጠመቁ ደግሞ አለን ማለት ነው። አርአያ ምሳሌያችን ስለሆነ አንድም፣ ሁለተኛው ደግሞ ምንድን ነው? ጌታ የተጠመቀው ለምንድን ነው? በዘመናቸው አንድ ሰው በ30 ዘመኑ ነው ትምህርት የሚጀምረው። በዛ ጊዜ በ30 ዘመኑ በምስክሮች ፊት ሆኖ እየተጠምቆ፣ ለምሳሌ ዮሐንስ ጋር ሳይጠመቅ ከሆነማ ኃጢአት አለበት ሊሉት ነው። ገባሽ? ስለዚህ ሕጋቸውን ፈጸመላቸው። ምክንያቱም ምክንያት እንዳያገኙ ጌታን ምክንያት ፈልጉበት አልነበረ ጌታን ለመስቀል። ስለዚህ እነሱ ምክንያት ለማሳጣት ሕጋቸውን ስርዓታቸውን ፈጸመላቸው። በ30 ዘመኑ አንድ በእነሱ ልማድ በእነሱ ባህል አንድ ሰው ከ30 ዓመቱ ጀምሮ ነው በህቡዕ ወይም በይፋ እየዞረ የሚያስተምረው። ስለዚህ ያንን ሕጋቸውን ጠበቀላቸው። ሁለተኛ ደግሞ ባይጠመቅ ይኸው ሳይጠመቅ ነው ብለው ምን ሊያደርጉ ነው? ሊወቅሱት ነው። አዎ። ሁለተኛ ደግሞ እርሱ ተጠምቆ ጥምቀትን ሊባርክልን።
ገባኝ። እሺ፣ እሺ፣ ይቅርታ።
ችግር የለውም ቀጥይ።
ጥምቀት ለድህነት ነው። ከዛ ደግሞ እምነትም ለድህነት ነው። መልካም ስራም ለድህነት ነው።
ማለት ለድህነት የሚባሉ መንገዶች አልበዙም። እሺ ማለት እዛ ላይ አሁን ገብቶኛል። ግን ለድህነት አሁን ምንድን ነው እኔ መጀመሪያ የተረዳሁት ለመጠመቅም መልካም ስራም ለመስራት መጀመሪያ እምነት ያስፈልጋል። እምነት ደግሞ ለድህነት ነው ብሎ አስተምረውኛል። አሁን ደግሞ እንዴት ነው ጥምቀትም ለድህነት፣ እምነትም ለድህነት፣ መልካም ስራም ለድህነት ማለት ብዙ ነገሮች አሉ በእንደዚህ የሚያያዙ።
እምነት አለ፣ የአጋንንት እምነት አለ እና ደግሞ ትክክለኛ ደግሞ እምነት አለ። Okay፣ የአጋንንት እምነትና የክርስቲያኖች እምነት ልዩነቱ ምንድን ነው?
የክርስቲያን እምነት ያው ለዘላለማዊ ሕይወት ነው።
በፍሬ የሚገለጥ ነው እንጂ።
Okay፣ እሺ፣ በፍሬ የሚገለጥ ነው። ልክ ነው።
አይሽ አሁን እምነት አሁን አንድ ክርስቲያን መዳኑ ከእምነት፣ ከንስሐ፣ ከጥምቀት፣ ከቁርባን የወጣ ነው?
አይ አይደለም።
እንደዚህ እናድርግ። አንድ ሰው አመነ፣ ንስሐ አልገባም፣ ይድናል?
አይደለም።
እሺ፣ አንድ ሰው አመነ፣ ንስሐ ገባ፣ ግን አልተጠመቀም፣ ይድናል?
አይደለም።
እሺ፣ አንድ ሰው ተጠመቀ፣ ግን ደግሞ የጌታን ስጋና ደም ደግሞ አልበላም አልጠጣም፣ ይድናል?
አይ አይደለም።
ለምን ይመስልሻል? አሁን ይሄ መሰለሽ እነዚህ ሁሉ መንፈሳዊ ምንድኖች ናቸው? የመዳን ስጦታ ናቸው። ገባሽ? ጸጋዎች ናቸው ማለት ነው። አሁን ከዚህ ውስጥ ንስሐ የሰው ስራ ነው? የሰው ስርዓት ነው?
አይ አይደለም።
እሺ፣ እምነት የሰው ስርዓት ነው?
አይ አይደለም።
እሺ፣ ጥምቀት የሰው ስርዓት ነው?
አይደለም።
እሺ፣ ቅዱስ ቁርባን የሰው ስርዓት ነው?
አይደለም።
እሺ፣ ጸጋው በእምነት አድኗቸው አይደል? አይደለም?
አዎ።
እነዚህ አሁን የዘረዘርኩት ጸጋ ናቸው አይደሉም?
አዎ ጸጋ ናቸው።
እነዚህን ጸጋ ሳታገኚ፣ እነዚህን ጸጋ የራስሽ ሳታረጊ መዳን ታገኛለሽ?
አይ አይገኝም። ምክንያቱም ትእዛዝ ከሆነ መፈጸም አለበት።
ትእዛዝ ብቻ ሳይሆን ጸጋው የሚገኘው መዳኑ የሚገኘው በጸጋው አይደለ እንዴ?
አዎ።
ጸጋው ደግሞ እነዚህ አይደሉ? ጸጋው የተሰጡ እነዚህ አይደሉ? ምክንያቱም ጸጋ ማለት ከኛ ያልሆነ ከሱ የተሰጠ ማለት ነው አይደል?
አዎ።
ስለዚህ ከዚህ ውስጥ ከኛ የሆነ ስራ እስኪ ንገሪኝ። ንስሐ፣ ጥምቀት፣ እምነት፣ ቅዱስ ቁርባን ከኛ የሆነ ስራ አለ እዚህ ውስጥ? ሰው መጣብሽ።
ይቅርታ በጣም አለ።
እሺ።